ኢኽዋኖች ዋና ታላላቅ መሪዎች አሏቸው። ሁለት ትልልቅ መሪዎች አሏቸው። ሐሰን አልበና መስራቹና ሰይድ ቁጡብ። ስታየው ማለት ነው ይሄኛው ለስለስ ያለ ይመስላል ሐሰን አልበና፣ ግን በተጨባጭ ለስለስ ያለ አይደለም። ወደ ውስጡ ስትገባ ፊክራው ያገናኛቸዋል። ይሄኛው በ21ኛው ክፍለ ዘመን ተክፊርን ድጋሚ ያመጣ ነው። በማስረጃ እንመጣለን። አላሁ Subhanahu Wa Ta'ala ወአተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ ይለናል። ለምን ይሄን ማንሳት አስፈለገን እዚህ ጋር? እነሱ ሁልጊዜ የአንድነት ጠበቃ መስለው ነው አይደል የሚቀርቡት? በአንድነት ስም ግን ምንድነው የሚያደርጉት? ሺዓውንም ቀብር የሚያመልከውንም ሁሉንም ምን ያደርጋሉ? አንድነን ይላሉ። ማን ሲቀር? ማን ሲቀር? ከሰለፊዮች ጋር ብቻ ነው አንድ መሆን ማይችሉት። ከሌላ ከተቀሩት ከሁሉም ጋር አንድ መሆን ይችላሉ። ስለዚህ እኛ ትክክለኛው ዋዕተሲሙ ቢሀብሊላሂ ጀሚዓን ወላ ተፈረቁ፣ የአላህን የማመን ገመድ ሁላችሁም ያዙ አትለያዩ። ጠበኞች በነበራችሁ ጊዜ በእናንተ ላይ የዋለውን የአላህ ጸጋ አስታውሱ። በልቦቻችሁ መካከል አላሁ Subhanahu Wa Ta'ala አስማማ። የአላህን ገመድ ሁላችንም ልንይዝ ይገባናል። አላህን በጌትነቱ በአምላክነቱ በስምና በባህሪያቱ ምን ልናደርግ ይገባናል? አንድ አድርገን ልናመልክ ይገባናል። ቀጥታ ወደ እነሱ ስንመጣ ማለት ነው ሐሰን አልበና የሽርክ ንግግር አለው። አይደለም ከሽርክ ሊያስጠነቅቅ ከመውሊድ ሊያስጠነቅቅ እዚህ ሀገር ያሉት መውሊድ አይለያየንም ምናምን ቢሉ ተከታዮቻቸው ከማን የያዙትን ነው? አይዋ ምን ይላል? የሽርክ መናኸሪያ የሆነው መውሊድ አስመልክቶ ወዳጃችን ረሱል ሰለላሁ ዐለይሂ ወሰለም ያላህ ውድ ከጓደኞቻቸው ጋር እዚህ ተገኝተዋል፣ መጪውንም ያለፈውንም ወንጀል ምረውናል ይላል። ሽርክ ነው አይደል? ረሱል ሰለላሁ ዐለይሂ ወሰለም ይመጣሉ ሲጀምር አይመጡም አይደለም? ወንጀል መማር ይችላሉ? አላህ ምን አለ? ወመን የግፊሩ ዙኑበ ኢላላህ፣ ከአላህም ሌላ ኃጢአቶችን የሚምር አንድም የለም አለ። ረሱል ሰለላሁ ዐለይሂ ወሰለም ደግሞ ከሱጁድ ተነስተን ኢዕቲዳል ላይ ሆነን ምንድነው የምንለው? ረቢ እግፊር ሊ ረቢ እግፊር ሊ። አንድ ሌላኛው ሪዋያስ አላሁመ እግፊር ሊ ወርሐምኒ ወአፊኒ። ማህርታን ማንን ነው በቀጥታ የጠየቁት? አላህን ነው። እሱ ግን እዚህ ምን እያለ ነው? ከዚህ በፊት የነበረው ነው መጪው ወንጀላችንንም ምረዋል ይላል። ስለዚህ ይሄ ጀማዓ ምን ይጠበቅበታል? እስቲ ከሱ ወደ ኸይር ይመራል ተብሎ ይገመታል? ሲጀምር ማለት ነው በጥንት በጠዋቱ መንገድ ላይ እሱን መያዝ ካቃታቸውና አዲስን መንገድ ካመጡ ምን ታያለህ ማለት ነው? ያ የጥመት ቡድንና መንገድን ያቺን ሐቋን መንገድ ጥሶ የወጣው እሱ እንደሆነ በዚህ ታረጋግጣለህ። ተብሊግ መቼ ነው የመጣው? ኢኽዋን መቼ ነው የመጣው? አህባሽ መቼ ነው የመጣው? አሽዓሪ መቼ ነው የመጣው? እነዚህ ሁሉ ከመቼ በኋላ ነው የመጡት? ከሶሃባዎች በኋላ ነው አይደል የመጡት? ከኋላ የመጣ አይን አወጣ እንደሚባለው ግን ምን ሲያደርጉ ትሰማቸዋለህ? ሰለፊ ማለት ይበቃል እንዴ እኛ ሙስሊሞች ነን ይለዋል ይላሉ አይሉ? ሰለፊያ ሲባል እኛ ሙስሊሞች ነን ይላሉ። ግን እነሱ እኛ ኢኽዋን ነን እኛ ተብሊግ ነን ሲሉ የራሳቸው ሲሆን ይሸፋፍነዋል። እኛስ ሰለፎች እንድንከተል ታዘናል አልታዘዝንም? ወሳቢቁነ አወሉነ ሚነል ሙሃጂሪነ ወልአንሷር፣ እነዛ ቀደምት ሙሃጂሮች አንሷሮች፣ ከዛ በኋላስ ወለዚነ ኢተበኡሁም ቢኢህሳን፣ ከነሱ በኋላ የመጡት ግን ምን ማድረግ ይጠበቅባቸዋል? ሙሃጂርና አንሷርን ሰለፊዮችን በመልካም በበጎ መከተል ግድ ይላቸዋል አይላቸውም? ምን ከፈለጉ ረዲየላሁ አንሁ ወረዱ። ሐሰን አልበና የአላሁ Subhanahu Wa Ta'ala ስምና ባህሪያትን አስመልክቶ ትርጉሙ አይታወቅም ነው የሚለው። ሼኽ አልኢስላም ኢብኑ ተይሚያ ምን ይላል? ከአህለል ቢድዓዎች ሁሉ መጥፎዎቹ ማለት እነዚህ ናቸው ይላል። የአላህ ስምና ባህሪያት አይታወቅም ይላል። ረሱል ሰለላሁ ዐለይሂ ወሰለም ካስታወሳችሁ ሶሃባዎች ጮኸን እንለምን ወይንስ ድምጻችንን ዝቅ እናርግ ሲሉ ምን አሉ? ድምጻችሁን ቀንሱ፣ የምትጠሩት ጌታ እኮ ሰሚም የቅርብም አዋቂ ነው ብለዋል አላሉ? ሰሚ ነው የቅርብ አዋቂ ነው ብለው ስለገባቸው ነው አይደለም ለሶሃባዎቻቸው ያስተማሩት። ትርጉሙ አይታወቅም ማለት ምን ማለት ነው? ይሁዳዎችን አስመልክቶ ደግሞ ምን ይላል? እዚህ ጋር አረጋግጣለሁ ከይሁዳዎች ጋር ያለን ጦርነት የሃይማኖት አይደለም ይላል። ማስረጃ ግድ ነው። ማስረጃ ያለ ማስረጃ ማንም ሰው ማንንም ሊበድል አይገባው። አልሙጅተማዓ መጽሔት ዙልቃኢዳ 30 14 15።
ተመልከት፣ ይሄ ሁሉ ጉድ ያለበት ነው። አማኞች ግን ይሁዳዎች ምን እንዲያደርጉ ነው የታዘዙት? ጠላት አድርገው እንዲይዙ ነው። ነቢያትን መግደላቸው ብቻ አይበቃም። ረሱል ሰለላሁ ዐለይሂ ወሰለምን ለመግደል ሞክረዋል አልሞከሩ? ዓለምን ማን ነው እያፈሰደ ያለው? አራተኛ ሺዓዎችን አስመልክቶ ምን ይላል? እወቅ፣ አህለ ሱናና ሺዓዎች ሙስሊሞች ናቸው። ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚለው ቃል አንድ ታደርጋቸዋለች። ይህም የአቂዳ መሰረት ነው። ይህንን በተመለከተ ሱናም ሺዓም አንድ ናቸው ይላል። ተመልከት፣ ተቅሪብ ሁሉንም ዋህደተል አድያን የሚሉትም አለ። ሃይማኖቶችን በጠቅላላ ከእስልምና ውጭ ያሉትን በጠቅላላ ይሁዳ ነሷራና ሙስሊሞችን አንድ ማድረግ የሚሉትም አለ። ሐሰን አልበና ግን ምን አረገ? እዚህ ጋር ተጉዞ ከሺዓዎች ጋር አንድ ነን እያለ ነው። አሁን ሺዓዎች ማን እንደሆኑ ካላወቅን ትንሽ እንይ ስለነሱ። 12ቱ ኢማሞች የሚሏቸው አሉ። አሊ፣ ሐሰን፣ ሁሴን እያሉ ይወርዳሉ። እነሱም በተመለከተ ምን ይላሉ? ከነቢያት በላይ ናቸው፣ ከነቢያት ይበልጣሉ ይላሉ። ኩፍር ነው አይደለም? የሩቁን ያውቃሉ ይላሉ። ማዕሱም ናቸው ይላሉ። አሊ ኢብን አቢ ጣሊብ ረዲየላሁ ዐንሁ ማዕሱም ነው እንዴ? ማዕሱም ነው አይደለም። ማዕሱም ማን ብቻ ነው? ነቢያት ብቻ ናቸው። ቀጥል። ከአላህ ውጭ ያ ሁሴን፣ ያ አሊ፣ ያ ፋጢማ፣ ያ ዘይነብ እያሉ ይጣራሉ አይጣሩ? ይሄ ምንድነው? ሽርክ ነው። ቀጥል። ቁርአን ተቀንሷል፣ ሱረቱል ዊላያ የሚባል ሱራ አለ ይላሉ። ይሄ ምንድነው? ክህደት ነው። ኢና ነህኑ ነዘልና ዚክረ ወኢና ለሁ ለሐፊዙን ብሏል አላሁ ሱብሓነሁ ወተዓላ። ቁርአንን እኛ ነን ያወረድነው እኛም እንጠብቀዋለን ብሏል። ሐዲስን አይቀበሉም። ቡኻሪ፣ ሙስሊም ሁሉንም ሐዲሶች አይቀበሉም። እንዲህም ብለው ነሺዳ ሲነሽዱ ተሰምቷል። ይሄም በቪዲዮ አለ። አንተ ሁሴን ከአላህ በላይ ትልቅ ነህ። ላ ሐውለ ወላ ቁወተ ኢላ ቢላህ። የሺዓ መሪ ከነበሩት ውስጥ አንዱ አያቶላ ኹመይኒ ይሉታል። እነዚህ ሙሽሪኮች መዲናን መውረርና እነዛን ሁለት ጣዖቶች አቡበክርና ዑመርን ማለት ነው ማስወገድ ፈለጉ አለ። ተመልከት፣ አቡበክርና ዑመርን ጣዖት ብሎ ከሚጠራ ሰው ጋር ነው ማን ኢኽዋኖች አንድ ነን የሚሉት። ሙሐመድ ሙርሲ መጀመሪያ ስልጣን ሲይዝ ያደረገው ምንድነው? ቀጥታ ወዴት ነው የሄደው? ኢራን ነው የሄደው። ምን ሊያደርግ? ሉካን ቡድኑ አለ ቪዲዮ እኛ ይላል የኢኽዋኑ ባለስልጣን እዛ ኢራን ሄዶ ከሰይድ ቁጡብ ከሐሰን አልበና መውዱዲ እንደተማርነው ከአያቶላ ሁመይኒም ተምረናል ይላል። ምንድነው ከአያቶላ ሁመይኒ የሚማሩት? ኩፍር ወፊስቅ ወሽርክ። ወላሂ ማስረጃ ባይኖረን ኖሮ አላህ ፊት እንደሚያስጠይቅ ስለምናቅ ዝም ነበር የምንለው። እያንዳንዱ ነገር ግን በምን ነው? በማስረጃ ተይዟል። ሱናን ለማውደም ነበር የተነሱት። አላሁ ሱብሓነሁ ወተዓላ ያዛቸው። ቀጥል። ከሺዓዎች መሪ አንዱ ስለ ምዕመናን እናት ተጠየቀ ረዲየላሁ ዐንሃ። አይሻ በእርግጥ ካፊር ናት አለ። አላህ የሚገባውን ይስጠው። ይሄ ሁሉ ግን በቪዲዮ አለ። በነገራችን ላይ ከሺዓ መሪ አንዱ ተጠየቀ፣ ሱኒዩ ዓለም ሙስሊም ይባላሉ የተባለ እሱ ምን አለ? አይባሉም፣ ምክንያቱም ሙስሊም የሆነ ሰው አቡበክርና ዑመርን አይወድም አለ። ይሄም ድምፁም ቪዲዮ ምስሉ አለ። ሙስሊም የሆነ ሰው ግን አቡበክርና ዑመርን በመውደድ ወደ አላህ ይቃረባል አይቃረብም? ቀጥል። የዑመር ኢብኑ ኸጣብን ገዳይ የዲን ጀግና ነው ብለው አላህን ከሱ ጋር እንዲቀሰቅሳቸው ዱዓ ሲያደርጉ ዑመር የተገደለበትን ቀን ኢድ አድርገው መያዛቸው፣ አቡበክርና ዑመር ከሸይጣን በታች ጀሃነም ውስጥ እየተቀጡ ነው ማለታቸው እና የመሳሰለው ምን ተገልጾ ያልቃል ስለነሱ። ከነዚህ ሰዎች ጋር ነው ኢኽዋኖች ምን የሚሉን አንድ ነን የሚሉን። ይሄ አንድነት ትክክለኛ አንድነት ነው? አላህ የሚረዳው በረካ ያለው አንድነት ነው? ይሄ ምንድነው? ዲንን ማበላሸት ነው። ኢፍሳዱ ዲን፣ ምድርን ማበላሸት ነው። አምስተኛ በተስማማንበት እንተጋገዝ፣ በተለያየንበት ኡዝር እንሰጣጥ ብለው أمر بالمعروف ና نهي عن المنكر ን ከስር ከመሰረቱ ምን አድርገዋል? ድባቅ መጥተዋል። ቅድም እንዳያችሁት አገራችን ላይ እንደነበረው ስምምነት ማለት ነው። ወደ ሁለተኛው ስንመጣ ሰይድ ቁጡብ ኡማውን በጅመላ በማክፈር በ21ኛው ክፍለ ዘመን የተክፊርን ባንዲራ በማንሳት وحدة الوجود የሚባል ምታየው ሁሉ አላህ ነው የሚሉትን የሱፊዮች ኩፍር እምነት ሱረቱ ቁል ሁወላሁ አሐድን ሲፈስር ያንን ተጠቅሟል። ይሄን ደግሞ እኛ አይደለም የተናገርንበት። አረብኛ ይገባችሁ ማለት የሚሉ አረብኛ በደንብ የሚገባቸው አረቡ ሼህ ሙሐመድ ሷሊህ አልኡሰይሚን ረሂመሁላህ ወደ وحدة الوجود እንደሚጣራ ሱረቱል ቁል ሁወላሁ አሐድ ተፍሲሩ ላይ ምን ብለዋል? አረጋግጠዋል። ወደ ኩፍር ማለት ነው። ነቢያትን ያጣጥላል። ከሶሃባዎች አቡ ሱፊያንን ያከፍራል። ታላቁን ሶሃባ ኡስማን ብን አፋንን ብዙ ያለው ነገር አለ። ሙአዊያና አምር ብን አልአስን በኒፋቅ ይጠረጥራቸዋል። በጣም ብዙ ጉድ ነው ያለው። አላህ ከአርሽ በላይ መሆኑን አይቀበልም። አሁን አብደላህ ሐረሪ አላህ የሚገባውን ይስጠው፣ የአህባሹ መሪ ማለት ነው። ብዙ ሙስሊም ኢትዮጵያ ውስጥ ያለ አስቆመ አህባሽን በምንድን ነው የምትቃወመው በለው።
አህባሾች አላህ ከአርሽ በላይ መሆኑን አይቀበሉም ይልሃል። አየ የኢኽዋኑ መሪ እኮ ሰይድ ቁጡብም አላህ ከአርሽ በላይ መሆኑን አይቀበልም ስትለው ምን ይልሃል? የሞተ ሰው ስም አታንሳ ይልሃል። አሁን ለሐቁ ሳይሆን ይሄ የሚያስጥለው መስሎት ማለት ነው። አረ አብደላህ ሀረሪ የሚሉትም እኮ ተከታዮቹ ጨረቃ ላይ ታየ ምናምን ቢሉም እኮ እሱም እኮ ሞቷል አፈር ውስጥ ገብቷል ስትለው አንቺ ሰው ነገር አለብሽ ቅጥረኛ ነሽ መሰለኝ ይልሃል። ባጢል ከማንም ይምጣ ከማን አንተ እኮ አስሉ መጀመሪያ ሰው የጠላህበት ነገር እኮ ነው የሚለየው። ለአላህ ብለህ ከጠላኸው ያን ስህተት ሌላ ሰውም ሲሰራ ትጠለዋለህ። የጠላኸው ግን ለሌላ ዓላማ ከሆነ አንተ ከኢኽዋን መሪዎች አንዱ እኮ ማለት ነው። ምን ይላል? ልክ አህባሾች እንደሚሉት አላህ ከላይም የለም ከታችም የለም ከግራም የለም ከቀኝም የለም ከፊትም የለም ከኋላም የለም ዓለም ውስጥም የለም ከዓለም ውጭም የለም ይላል። ከአቅጣጫዎች አጠራ ነው ብሎ ማለት ነው። አሁን ይሄን አህባሾች ናቸው አይደሉም በማለት የሚታወቁት ሁሉም ሙስሊም ወደ ሱና የተጠጋ ይጠላቸዋል አይጠላቸውም? አህባሾችን በዚህና በተመሳሰሉት ጉዳዮች ከኢኽዋን መሪዎች አንዱ ምን ያደርጋል? ይሄንኑ እምነት ምን ያደርጋል? ቃሏ ሳትቀየር ልክ እንደ አህባሾቹ ይላታል። ይሄ እኮ ይላል፣ ይሄንንም ተጠንቀቀው ስትለው ያመዋል። ካመመው ውስጡ ችግር አለ። አስለን እነዛ አህባሾች የተጠሉት ለማን አልነበረም ማለት ነው? ለአላህ። ለአላህማ ከነበር ይሄኛው የአላህን ስምና ባህሪ ሲሰባብር ካየኸው ይሄኛው ሲደግመው ለምንድን ነው እዚህ ጋር ሽባ የምትሆነው? ቀጥል። ሰይድ ቁጡብ ምን ይላል? ኡማውን ሲያከፍር በእርግጥ በምድር ላይ ሸሪዓና ፊቂህ መመሪያው የሆነ አገር ሆነ ማህበረሰብ የለም ይላል። የት ላይ ነው የሚለው? ዚላል አልቁርአን አራተኛው ሙጀለድ 2122። በትንሹ ብንወስድ ማን አለች ፊቂህና የሸሪዓ መመሪያ ምድሯ ላይ አገር እንደ ማህበረሰብ ያለባት አገር? ሼክ ሙሐመድ አብዱል ወሃብ ረሂመሁላህ አላሁመ እርሐምሁም ወግፊር ለሁም። እሱ ከማን ጋር? ከንጉሶቹ ጋር ሆኖ መልሶ በተውሂድ ያቀናት ሀገር በሸሪዓም ይሁን በፊቂህ በዲን ነው አይደለም የምትተዳደረው። እሱ ግን ምን አለ? ከነሱ ሁሉ በኋላ መጥቶ ማለት ነው። በእርግጥ በምድር ላይ ሸሪዓና ፊቂህ መመሪያው የሆነ አገርም ሆነ ማህበረሰብ የለም ማለት። ሐታ አገሮች ባይኖሩ እንኳን ረሱል ሰለላሁ ዐለይሂ ወሰለም ላ ተዛሉ ቡድን እንደማትጠፋ ሐቅ ላይ ያለች የምትነሰር የተቃወማትም ሆነ ያጣጣላት ምንም እንደማይጎዳት ረሱል ሰለላሁ ዐለይሂ ወሰለም ወማ የንጢቁ አኒል ሀዋ ተናግረዋል አልተናገሩም? ማን የዘገበው? የማይመቻቸውን ሐዲስ ጠቅላላ ደይፍ ማድረግ አይደል ስራቸው? ኢማሙ ቡኻሪ ነው የዘገቡት። ቀጥል። ሌላ አሁንም ሲያከፍር በእርግጥ ይህ እየኖርንበት ያለው የጃሂልያ ማህበረሰብ የሙስሊም ማህበረሰብ አይደለም ማለት። ላኢላሃ ኢለላህ። የት ላይ? ዚላል 2009 ገጽ ላይ ዛሬ ጃሂልያ ላይ ነን ይላል። የአላህ መልእክተኛ ከመላካቸው በፊት ወደ ነበረው እንዲያውም ከዚህ በባሰ ዙሪያችን በጠቅላላ ጃሂልያ ነው ይላል። የት ላይ? ማዓሊም ፊ ጠሪቅ ገጽ 21 17ኛው እትም 1991። እንግዲህ ከላይ ያያችኋቸው ሶስቱ የሰይድ ቁጡብ የተክፊር ንግግሮች ረሱል ሰለላሁ ዐለይሂ ወሰለም መልስ ሊሰጡልን ነው። በእኔ መላክ ትልቁ ጃሂልያ ተወግዷል። አልሐምዱሊላህ። ትንንሾቹ ጃሂልያ ቅርንጫፎች ግን እንደማይጠፉ ራሳቸው ተናግረዋል። ከዛ በተረፈ ሙሉ ለሙሉ ማህበረሰቡ ጃሂልያ ላይ ነው፣ እንዲያውም እሳቸው ከተላኩበት ጊዜ በከፋ አይባልም። እንዲህ የሚልን ሰው ነው ሸሂድ እያሉ የሚከራከሩለት፣ ኡማውን ጠቅላላ የሚያከፍር ሙስሊም የለም የሚል። ሽርክ አለ እንላለን እንጂ ማለት ነው። አህለ ሱናዎች አብዛኛው ሰው ሽርክ ይሰራል ትላለህ እንጂ የጅምላ ጭፍጨፋ አለ እንዴ? ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? አንድን ሰው ሙስሊምን ማለት ነው ካፊር ያለው ሰው እንዳለው ሆኖ ካልተገኘ ኩፍሩ ወደ ማን ይመለሳል? ወደ ራሱ። ላኪን ሼክ አልባኒ አሊምም እንዳልሆነ ጋዜጠኛ እንደሆነ ተናግረዋል። ጸሐፊ ኢልም እንደሌለው የሸሪዓ እውቀት እንደሌለው ተከታዮቹ ላይ ሊሰቅሉት ይሞክራሉ እንጂ ማለት ነው። መቼም ድንገት ከላይ ያየናቸውን የተክፊር ንግግሮች ምን ይሉ ይሆናል? እናንተ እኮ ስለማይገባችሁ ነው ይላሉ አይሉ? እንዲህም ሲሉ ተሰምተዋል። እናንተ እኮ የሱ ጽሁፍ እኮ ለእናንተ በጣም እኮ ይከብድባችኋል፣ አይመጥናችሁም እኮ ስላልገባችሁ ነው ይለዋል። እንግዲህ ማንን እናምጣ? ወሸሂደ ሻሂዱን ሚን አህሊሃ፣ የገዛ ቤተሰቡ መጥቶ ይመስክርለት። በጣም ለስላሳ የሚባለው ሁሉን ነገር በማግራራት የሚታወቀው ማን? ዩሱፍ አልቀርዳዊ አላህ እሱንም እኛንም ይምራል። ምን ይላል? የራሳቸው ሰው ነው እንግዲህ ዩሱፍ አልቀርዳዊ እንደ ኢሮፓያን አቆጣጠር May 4 2004 ላይ هل يكفر ሰይድ ቁጡብ مسلم اليوم፣ የዛሬ ያሉ ሙስሊሞችን ሰይድ ቁጡብ ያከፍራልን የሚል article ላይ ራሱ ነው የጻፈው። ምን ይላል? ሰይድ ቁጡብ ስላለበት የተክፊር አስተሳሰብ እንዲህ ሲል ይገልጻል ዩሱፍ አልቀርዳዊ ከሰይድ ቁጡብ ዚላል 7/269 የሆኑ ያህል መስመሮችን ጠቅሶ የሚከተለውን ተናገረ። ጽሁፉ ግልጽ ነው አለ። ጸሐፊው ቁጡብ ማንንም ሙስሊም አይልም የእሱን ሐሳብ ከሚከተሉት ውጭ አለ። ይሄን የመሰከረው ማን ነው? በቃ የዓለማችን የሸሪዓው ጠቢብ ያሉት ነው። አረብኛ የሚገባው እኛ ካልገባ። ቀጠልና ምን አለ? ይህንንም ቡድን የሙስሊም ግንባር ብሎ ይጠራዋል። ይህም ቡድን ራሱን ብቻ የሙስሊም ኡማ ነው ብሎ ማሰብ አለበት። ይህንን ቡድን ያካበበው ምንም ይሁን ማን እዚህ ጀማዓ ውስጥ ያልገቡ ሁሉ ጃሂልያ ናቸው። ሰዎቹም የጃሂልያ ሰዎች ናቸው። ማለትም ሙሽሪክና ካፊር ናቸው። ከእስልምና ምንም ድርሻ የላቸውም። ቢሰግዱም ቢጾሙም ዘካ ቢሰጡም ሐጅ ቢያደርጉም። ይህም ማለት ሁሉም ሙስሊም ከመካ ሙሽሪኮች ጋር አንድ ናቸው። ነቢያችን የተላኩበት ወቅት የነበሩት እንደማለት ነው። የሱም ዳዕዋ ከነቢያችን ሰለላሁ ዐለይሂ ወሰለም ዳዕዋ ጋር እኩል ነው እንደማለት ነው። በዛ ዳዕዋ ያመነ ቁጡብ በሚያምንበት ማለት ነው ወደ እስልምና ይገባል። ያላመነ ጃሂልያ ካፊር ነው፣ ደሙን ማፍሰስ ይበቃል። ይሄን እንግዲህ ያብራራው ማን ነው? ሸህረቢ ናቸው እንዴ? ሸህረቢ ነው አይደለ? ስማቸው የሚያጠፉት ሸህ መሐመድ አማን ጃሚ ናቸው እንዴ? የሱና ዑለማዎች ናቸው እንዴ? በዚህ ንግግር የሱና ዑለማዎች እንኳን ብለውት በማያውቁት አካሄድ የሱና ዑለማዎች ተክፊር አለበት ነው የሚሉት። ቀርዳዊ ግን ብትን አድርጎ የሸሁን ቃል አብራራው። ደም ማፍሰስ እንደሚበቃ የማን የቁጡብን ንግግር የማይቀበል። ቀጥል። ያነበባችሁት የዩሱፍ አልቀርዳዊ ከኢኽዋን አባሎች ዋና ውስጥ አንዱ ነው። ሰይድ ቁጡብ የሚናገራቸው ሁሉ የኸዋሪጆች መንገድ ናቸው። አሁንም ዩሱፍ አልቀርዳዊ አውለውያት አልሐረካት አልኢስላሚያ የእስልምና እንቅስቃሴዎች ተቀዳሚያቸው በሚባለው መጽሐፉ ገጽ 110 ላይ እንዲህ ይላል። በዚህ ወቅት ነበር ሸሂድ ሰይድ ቁጡብ መጽሐፎቹ ብቅ ያሉት የመጨረሻ ሐሳቦቹን የያዙት ይላል። ቶብቷል እንኳን እንዳይሉ የኡማውን በጠቅላላ መክፈር የሚያረጋግጡ የሆኑት ይላል። አሁን ቶብቷል እንዳይሉን ይሄን እየመሰከረበት ያለው ማን ነው? ዩሱፍ አልቀርዳዊ። ይህም በግልጽ ማዓሊም ፊ ጠሪቅ ፊ ዚላሊል ቁርአንና አልኢስላም ወመሻኪለት አልሐዳራ በሚሉ መጽሐፎቹ ላይ አስቀምጧል አለ። እንግዲህ ከቤተሰብ በላይ ማንም ሊመሰክር አይችልም ማለት ነው። ሶሃባዎችን በማጣጣል አስመልክቶ በተለይ ኡስማን ብን አፋንን ምን እስኪያደርግ ድረስ በጣም አስገራሚ በሆነ ሁኔታ ምን ይላል? አንደኛ አሊ ሶስተኛ ኸሊፋ አለመሆኑ ፊትና ነበር ይላል። አዳለቱል ኢጅቲማኢያ ገጽ 191 አምስተኛው እትም፣ 162 ላይ ደግሞ 12ኛው እትም ከየትም እትም ምን ፔጁን ይቀያይሩታል። አሁን ሰይድ ቁጡብን ተወት እናርገውና ወደ ምርጦቻችን እንመለስ። አብደላህ ኢብን መስዑድ ረዲየላሁ አንሁ ምን ይላል? ከኛ መካከል ከነበሩት ውስጥ ምርጡን የመረጥነው አለ። በምርጫችንም ላይ አልተሳሳትንም አለ። ማንን በመምረጣቸው? ኡስማንን በመምረጣቸው። ሰይድ ቁጡብ እዚህ ምን ይላል? አሊ ሶስተኛ ኸሊፋ አለመሆኑ ፊትና ነበር ይላል። ወላሂ ፊትና አልነበረም። እቹት ሰይድ ቁጡብ ሶሃባዎችን ሙልጭ ለሚያደርግበት እቺ ውለታ ከኢራኖች ተውሎለታል። ይሄ የፖስታ ቴምብር ነው። ፖስታ ታውቃላችሁ? አሁን ኢሜል ከመጣ ነው ፖስታ እየጠፋ የመጣው። ድሮ ፖስታ ሲላክ ይለጠፍበት ነበር አልነበረም? እላዩ ላይ የኢትዮጵያ በብዛት የሚታወቀው በምንድን ነው? በዋሊያ በምናምን ነው። ኢራኖች ሰይድ ቁጡብን በተመለከተ ሶሃባ ሙልጭ ስለሚያደርግላቸው ይኸውልህ ኢራን ይላል። ይሄ ሰይድ ቁጡብ ነው። 10 R 15 ነጥብ ይላል። ይኸው በሱ ስም ትመውለታል። ኢራኖች አቡበክርና ዑመርም የሚረግሙ፣ አይሻም የሚያከፍሩ፣ ሶሃባዎችን የሚያዋርዱ ምን ስለሰራላቸው ነው የፖስታ ቴምብር የሚሰሩለት? እስቲ ቢላሂ አለይኩም እናንተው ንገሩኝ ንገሩኝ። ሶሃባን ምን ከፍ ዝቅ ስለሚያደርግላቸው ኧረ ዝቅ ረስቸው ከፍ ዝቅ ብቻ ሶሃባዎችን ስለሚያዋርድላቸው ይሄን ፈጸሙለት። አደባባይ ጎዳና በስሙ ያደርጉለታል። ሁለተኛ ኡስማን የመራው ዘመን በሁለቱ ሸሆች ማንና ማን?
አቡበክርና ዑመር እና በአሊ መካከል የነበረ ክፍት ዘመን ነው አለ። ላ ሐውለ ወላ ቁወተ ኢላ ቢላህ፣ ላ ሐውለ ወላ ቁወተ ኢላ ቢላህ። አሁን እንግዲህ ወላሂ እነዚህ ቃሎች ማይዘገንኑት ሰው ይሄን ከሰማ በኋላ ለኢኽዋኖች ከዚህ በኋላ ዲፋ የሚያደርግ ሰው ወላሂ ነፍሱን እየበደለ ነው። አንተ ይሄን ትላለህ፣ ይሄን ለሚል ሰው ጥብቅና ትቆማለህ አንተ ያላህ ባሪያ። ወላሂ ዑስማን ብን አፋን ህዝቦቹን በመልካም ሁኔታ ያኖረ የመራ ነው። ሶስተኛ የሚያሳዝነው ይላል ዑስማን ለኸሊፋነቱ የደረሰው ሽማግሌና ወኔው በደከመበት ሰዓት ነው አለ። ላኢላሃ ኢላላህ። አንድ ነገር ብቻ እናገራለሁ። ረሱል ሰለላሁ ዐለይሂ ወሰለም አቡበክር ገባ ረዲየላሁ ዐንሁ፣ ታፋቸው ተገልጧል። ዑመር ገባ፣ አልሸፈኑትም። ዑስማን ገባ፣ ሸፈኑት። ከዛ ተጠየቁ፣ አቡበክር ዑመር ሲገቡ አልሸፈኑትም፣ ዑስማን ሲገባ ለምንድን ነው ታፋውትን የሸፈኑት ተባሉ። አደለም በምድር ያለ አደለም እኔ በሰማይ ያሉ መላኢካዎች እኮ ያፍሩታል አሉ። እነ ሰይድ ቁጡብ ግን አደብ የላቸውም። ዑስማንን አደለም ሊያፍሩት በቃ እንደዚህ በብዕሩ ይወገዋል። ሽማግሌ ከሆነ በኋላ ነው የደረሰው። ወኔው ከደከመ በኋላ ነው። ሙእሚን እኮ ወኔው አይደክምም። ወኔ እኮ የሚደክመው ጉልበት ስላለህ ስለሌለህ ብቻ አይደለም። ተቅዋ ሲፈስድ ወጣትም ሆነ ጡንቻም ኖሮ ባጢሉ ብቻ ነው የሚታይ። እነ ኡስማን እነ ዑመር በመሩበት አካሄድማ ዛሬ ዓለም ብትሄድ ኒዛሟ የት በደረሰ ባየናት። ለእስልምና የሚፈለገውን ግብ መድረስ አልቻለም ይላል። ገጽ ስንት? 186 አምስተኛው እትም። ላ ሐውለ ወላ ቁወተ ኢላ ቢላህ። ረሱል ሰለላሁ ዐለይሂ ወሰለም ግን ምን ብለዋል? عليكم بسنتي وسنة الخلفاء الراشدين المهديين ተመርተዋል። ፍሬ እንደሚያፈራም ተናግረዋል። እሱ ግን ምን ይላል? ለእስልምና የሚፈለገውን ግብ መድረስ አልቻለም ይላል። ቀጠለና ምን አለ? ኡስማን ላይ የተደረገውን መፈንቅለ መንግስት ሲያደናንቅ ማለት ነው። በእስልምና እይታ ላየው መፈንቅለ መንግስቱ በአጠቃላይ የእስልምና መንፈስ ነበረው ይላል። ገጽ 160 161። ወላሂ እኔ እየከበደኝ ነው ማነበው፣ ሁጃ ማስረጃ ይሆን ዘንድ ለሰው ለማንበብ እንጂ እንደው ለመስማትም ይሰቀጥጣል፣ ለማውራትም ለማንበብም ይሰቀጥጣል። ረሱል ሰለላሁ ዐለይሂ ወሰለም ግን ምን ብለው ነበር? ኡስማን ሆይ አላህ ኩታን ያለብስሃል፣ ሙናፊቆች አውልቀው ይሉሃል፣ እኔን እስክትገናኘኝ ድረስ እንዳታወልቀው። የኡስማን ገዳዮች ሙናፊቆች መሆናቸውን ተናገሩ አልተናገሩም? ረሱል ሰለላሁ ዐለይሂ ወሰለም ሙናፊቆች ያስነሱት ተቃውሞ እንዴት ብሎ ነው እስላማዊ ሊሆን የሚችለው? ኡስማን ያለ አግባብ እንደሚገደል ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። አብደላህ ኢብን አምር እንዲህ ይላል፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ፊትና እንደሚመጣና እንደሚያልፍ ተናገሩ። ከዚያም ፊቱን የተሸፈነ ሰው በግፍ ይገደላል አሉ። በግፍ እንደሚገደል ተናገሩ። ሙስነድ ኢማሙ አህመድ ሁለተኛው ሙጀለድ 115። ከአብ እንዲህ ይላል፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ፊትና እንደሚመጣና ወዲያውም እንደሚያልፍ ተናገሩ። አንድ ጭንቅላቱን የተሸፈነ ሰው አለፈ። የአላህ መልእክተኛም ያን ቀን ይህ ሰው ሐቅ ላይ ነው ብለው ጠቆሙ። እየሮጥኩ ሄጄ የኡስማንን እጅ ይዤ ወደ አላህ መልእክተኛ አዞርኩት። ይህ ሰው ብዬ ጠየቅኳቸው። እሳቸውም አዎን እሱን አሉኝ። ሰሂህ ሱነን ኢብን ማጃ። በግፍ እንደሚገደል ሐቅ ላይ እንደሚሆን እንዲህ ሁሉ የተመሰከረለትን ሰው ነው ምን የሚያደርገው ጋዜጠኛው እያነሳ በብዕሩ የሚመርዘው ማለት ነው። ሰይድ ቁጡብ አሁንም አቡ ሱፊያንን እስልምናውን ጣዕን ያደርጋል፣ በኩፍር ይጠረጥረዋል። አደጋ እንዳይደርስበት ሰግቶ ነው የሰለመውም ይላል። ከልቡ አይደለም ከጉሮሮ አልወረደችም ይላል። ነቢያችን ሰለላሁ ዐለይሂ ወሰለምና ሰለፎች ስለማ ስለ ኡስማን ኢብን አፋን ምን አሉ? ኡስማን የጀነት ነው አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ሁለት ሴት ልጃቸውን ድረውለታል። አንዷ ስትሞት ሌላ ዳሩት። ከዛስ ሶስተኛ ቢኖረን እንድረህ ነበር አሉ። ዙኑረይንም ይባላል የኡስማን ቅጽል ስሙ ማለት ነው። የሁለቱ ኑሮች ባለቤት ማለት ነው። የአላህ መልእክተኛ እንዲህ ይላሉ፣ ትላንት ማታ መልካም ሰው በህልም ታየ። እናም አቡበክር ከአላህ መልእክተኛ ጋር፣ ዑመር ከአቡበክር ጋር እና ኡስማን ከዑመር ጋር የተያያዙ ናቸው። ጀሪር ኢብን አብደላህ አላህ መልካም ስራውን ይውደድለትና እንዲህ አለ፣ የአላህ መልእክተኛ ተለይተን ስንሄድ እንዲህ አልን፣ መልካሙ ሰው የአላህ መልእክተኛ ናቸዋል። መናሙን እየፈሰሩ ማለት ነው። አንዱ ባንዱ መተሳሰራቸው አላህ መልእክተኛውን በላከበት ጉዳይ ላይ ኃላፊ ይሆናሉ። ማን የዘገበው ይሄን? ሱነን አቢ ዳውድ። ኢብን አባስ ደግሞ ምን ይላል? ረዲየላሁ አንሁ هل يستوي هو ومن يأمر بالعدل وهو على صراط مستقيم፣ እርሱና ያ እርሱ በቀጥተኛው መንገድ ላይ ሆኖ በማስተካከል የሚያዝ ሰው ይስተካከላሉን የሚለውን ይህ ነበር ኡስማን ይል ነበር። ማን ዘግቦለታል? ይሄ ተፍሲር ኢብን ከሲር። ስለዚህ የአላህ ባሪያዎች ሆይ ሁልጊዜ ረድ ምናምን እንዲጠንከር ያሉ ነገሮች ሲነገር የሚሸማቀቅ የሚከብደውም ሊኖር ይችላል። ሐቁ ከባጢል ግን ሊለይ ግድ ይለዋል አይልም። አሁን ስንትና ስንት ወጣት ይሄን ሸራቸውን ሳያቅ እነዚህን ሰዎች ይከተላቸው ነበር አልነበረም? በተነገረው ቀድር ግን ኢልምየም በሆነ መንገድ ስትነግረው ከዚህ ሁሉ ሂዝብያ መንገድ ራሱን እያጸዳ ወደ ትክክለኛው ሱና ያመጣል። መቼም ሁለት ሐቅ የለም። ሶሃባ የሰደበና لا تسبوا أصحابي እያሉ ረሱል ሰለላሁ ዐለይሂ ወሰለም ሶሃባዎቼን አትስደቡ፣ ሶሃባዎቼን የተሳደበ ያላህ የመልእክተኛው የረጋሚዎች ሁሉ እርግማን ይውረድበት እያሉ አይ ይሄ ስድብ አይደለም ይሉሃል። ደግሞ አንዳንዴ ስድብ ማለት ምን ማለት ነው? ይሄ ስድብ ካልሆነ ስድብ ማለት ምን ማለት ነው? አዎ ይሄ ዱዓ ነው ወይ? ልክ ነህ እኮ ወንድማችን፣ ዱዓ አይደለም መቼም እያደረጉለት ያለው። አንዱ ደግሞ ምንድነው ያለው ከዚህ በፊት ሰይድ ቁጡብ እኮ እስር ቤት ውስጥ በደረሰበት መከራ ሊሆን ይችላል ኡስማን ላይ ይሄን የጻፈው አለ። እኔ ምን መልስ ሰጠሁት? ኡስማን ነው ወይ ያሳሰረው አልኩት። ነው አይደለም? ኡስማን ምን አደረገውና ነው ኡስማን ላይ የሚወርደው? ተመልከት፣ እነዚህ ሰዎች እየሄዱበት ያለውም ማለት ነው። እነዚህን ሰዎች ለማዳን ሲሉ ሙሐደራ ያወጣሉ። ሙሐደራውን ምን ይሉታል? ሐሜት ይሉታል። የዑለማ ስጋ መብላት ይሉሃል። መርሃባ፣ በጣም ደስ። የዑለማዎች ሁሉ ዑለማ ማን ነው? ነቢያችንና ሰለላሁ ዐለይሂ ወሰለም ሶሃባዎቻቸው። የሶሃባ ስጋስ መብላት፣ የሶሃባ ስጋስ መብላት። ኡስታዝ ሱልጣን ከዚህ በፊት ቪዲዮውን አይተናል። ሙርሲ ስልጣን የወጣ ጊዜ ይሄ constitution ነው ምናምን የሚሉትን በተመለከተ አንዱ ምን አለ? አንተ ሙሐመድ ሙርሲ ሆይ አቡበክርን ሁን እንጂ ኡስማንን እንዳትሆን፣ ኡስማንን ከሆንክ ግብጽ ትጠፋለች ነው ያለው። የውመል ቂያማ አላህ ዘንድ ትጠየቃለህ። ተመልከት፣ በቃ ለነሱ ኡስማን አቡበክር ምናምን ብሎ ማውራት ቀሏቸዋል። መሪዎቻቸውን ግን እዚህ ጋር ሰቅለዋቸዋል። ሸሂድ ኢማም እያሉ ነው የሚያወሩት አይደለ? ኡስማንን ከሆንክ የውመል ቂያማ ትጠየቃለህ ይለዋል። ምንድነው ኡስማን እስቲ የሚያስጠይቀው ነገር? ኡስማንን መከተል እንዲያው እነዚህ አራቱን አጥብቆ መከተል። ተፈደል ያ ዶክተር፣ አግኝቶት ነው ሐቂቀተን አግኝቶት ነው ወይ? ግን ተመልከት፣ ባጢል ነበር የያዙት። በሸሪዓ ስም ተንቀሳቀሱ። ስንትና ስንት ደም ፈሰሰ። ወንበር ላይ ተቀመጡ። አመት ሳይሞላቸው ወረዱ። ስለዚህ እንንቃ። በተለይ ይሄ አንድነት ምናምን ሲባል ቆም ብለህ ሽርክ ስትለው አይ ይሄ እንዳይነሳ ካለ በቃ ግልጽ ብሎ መጣልህ ከነ መታወቂያው። ኢኽዋን ደግሞ ልትረሱ ማይገባው ነገር በዚህ ጊዜ ኢኽዋን ኢኽዋን ነኝ ብሎ አይመጣም። ኢኽዋን መሆን በዚህ ጊዜ ያሳፍራል አያሳፍርም? ዓለም ላይ ነው የከሰሩት። ኢኽዋን ነኝ አይልህም። በቃ ዙሪያ ጥምጥም ይሄድልሃል። እስቲና ስለ አቂዳ ዳዕዋ እናርግ በለው። እስቲ ሱፊዮች አላህ ሁሉ ቦታ ነው ያለው የሚሉት እምነት ስህተት መሆኑን እስቲ አንድ መድረክ ላይ ቁጭ ብለን እናስተምር በለው። ስልኩን ጥርቅም አድርጎ ተስማማንበት እንስማማ፣ በተለያየንበት ወዝር እንሰጣት ብሎ ሩጫ ነው። ከማን ጋር ነው አንድ መሆን የማይችሉት ብለናል? ከሰለፊዩ ጋር። እነዚህ ኡማውን በታታኝ ምናምን ይልሃል። ማን ነው እየበተነው ያለው? ወላሂ አንድ መሆን ከፈለግን ሁላችንም አንድ መመለሻ አለ። ሁለት አይደለም፣ አንድ ነው ያለን። ቁርአን፣ ሐዲስ፣ የሰለፎች አረዳድ። ይሄ ኡማውን ይሰበስበዋል አይሰበስበው? ይሄ ያልሰበሰበው ደግሞ ምንም ነገር አይሰበስበውም። ስለዚህ ይሄ ሁሉ ያየነው አገር ውስጥም ያሉት ይሆኑ ውጭ ያሉት በዲን ስም የሚንቀሳቀሱ ሰዎች ግን ዲንን እያፈረሱበት ያለው ነው። ስለዚህ አላሁ ሱብሓነሁ ወተዓላ እሱን ፈርተን የምንገዛበት እውቀት እንዲሰጠን እንለምነዋለሁ። በዲን ስም ዲንን ከማጥፋት አላህ እንዲጠብቀን። ይሄ ሙናፊቆች ባህሪ ነው። وإذا قيل لهم لا تفسدوا في الأرض قالوا إنما نحن مصلحون ነው አይደል የሚሉት። ስለዚህ አላህ ከትክክለኛ ሙስሊሆች ያደርገን። አውቆ ከማጥፋትም ይሁን ያለ እውቀት ከማጥፋት አላህ ይጠብቀን። በእውቀት ላይ እውቀት አላህ ይጨምርልን። አላህን የምንፈራበት እውቀት ይስጠን። ብዙ ሰው ወደ ዲን ሲገባ ይታያል። ተመሱክ አድርጎ ግን የሚከርመው ጥቂት ነው። አላሁ ሱብሓነሁ ወተዓላ ሂዳያን ከሰጠን ቀን ጀምሮ ሞታችን እስኪመጣበት ቀን ድረስ በዚሁ በትክክለኛ አቂዳ ላይ ኖረን ሞተን ምንቀሰቀስ አላህ ያድርገን። ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم اللهم إنك عفو كريم تحب العفو فاعف عنا وصلى اللهم على نبينا محمد وعلى آله وصحبه وسلم.